ዛሬ ደግሞ ምንም አይነት ስራ ሳትሰሩ ማለት ነው በቀላሉ በ airdrop የሚያንበሸብሻችሁን አንድ application ልንገራችሁ። For example እዚህ የ Binance application ላይ ገብቼ ያገኘኋቸውን ነገሮች ከእናንተ ለማሳየት ጀምራለሁ ማለት ነው። So እዚህ ጋር እንደምታዩት የ Binance application ላይ ምን አይነት ነገሮችን እያገኘው እንደሆነ ላሳያችሁ። እዚህ ጋር እንደምታዩት pay received የተደረገውን እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ አንድ ጊዜ click አድርገዋለሁ more detail ለማየት ያክል እና በደንብ ሰፋ አድርጌ ማለት ነው። እና እናንተም የኔን መንገድና ስትራቴጂ ከተጠቀማችሁ ልክ እንደኔ መስራት ትችላላችሁ። እንደምታዩት ከ Crypto Clash Official ላይ 2080፣ 1000 BTT፣ 4000 BTT እያገኘው ነው ማለት ነው። እነዚህ airdrop ኦች የራሳቸው የሆነ ዋጋ አላቸው። እዚህ ጋር ለምሳሌ በቅርቡ ያገኘሁት ነው፣ 19ኙ $1 ነው። በቦንክ ይባላል። ይሄኛው ደግሞ 12,000 0.2 ዶላር ነው። ዶግ አለ 2000 0.2 ዶላር ነው። እንደምታዩት 0.5ቱ ጉን ደግሞ 0.01 ነው እያለ በጣም ብዙ ናቸው። እዚህ ጋር ለምሳሌ BTT አለ፣ ባናና ሺ አለ እና so እነዚህ ነገሮች በቀላሉ ማግኘት ትችላላችሁ። ለእናንተ ላሳያችሁ ያክል ነው። So ምንም አይነት ስራ ከሌላችሁ በቀላሉ ምንም አይነት ነገር አይጠበቅም። ለምሳሌ ወደ application ኑ ገብተናል። እንዴት እንደምትሰሩ ላሳያችሁ። ለቻናሉ አዲስ ከሆናችሁ like እና subscribe ታደርጉኛላችሁ። እዚህ ጋር እንደምታዩት claim የምትለው አንድ ጊዜ ነካለሁ። Claim ሳደርገው ቢትኮይን ይሰጠኛል ማለት ነው። ይሄ አንድ satoshi ነው የሚሰጠን ማለት ነው። So okay, got it የምትለው አንድ ጊዜ እነካለን ማለት ነው። So አሁን እዚህ ጋር አንድ ጊዜ እንደዚህ ስነካው ማስታወቂያ ይመጣል። ይሄ ማስታወቂያ እስኪያልቅ እንጠብቃለን ማለት ነው። So ልክ ማስታወቂያው እንዳለቀ ማለት ነው ልክ እንደዚህ ይመጣልኛል። ድጋሚ start የምትለዋን ትነኳታላችሁ ማለት ነው። So አሁንም start ስትሉት ማለት ነው ደቂቃ ይቆጥራል። 5 ደቂቃ ማለት ነው። ማለት 4 ደቂቃ ወይ 5 ደቂቃ ይቆጥርና ከ5 ደቂቃ ወዲያ መልሶ አንድ coin ይሰጣችኋል። ይሄ coin ምን ይባላል መሰላችሁ? ቡዩ ይባላል። እዚህ ጋር እንደምታዩት እኔ ስድስት ቡዩ coin አለኝ ማለት ነው። So እዚህ ጋር ትመጣላችሁ። አንድ ጊዜ ወደ home ላይ ትመጣላችሁ። መጀመሪያ ከ home ነው የምንጀምረው ዛሬ። የመጀመሪያው አንደኛ referral code ይጠይቃችኋል። Referral code ታስገቡለታላችሁ። Referral code የምታስገቡት referral code አለ $3 ለማግኘት እንደምታዩት EY3Y89L ብላችሁ ማለት ነው። EY3Y89L ከታች comment ላይ ያስቀምጥላችኋለሁ። ኮፒ አድርጋችሁ ይህንን ስታስገቡ የ3 ዶላር ትኬት ይሰጣችኋል ማለት ነው። ከዛ እዚህ ጋር claim ታደርጋላችሁ። እዚህ ጋር እንደምታዩት 125 ቡክ coin ይሰጠኛል። አሁንም ማስታወቂያ ይመጣል ማለት ልክ ማስታወቂያው እስኪያልቅ እንጠብቃለን። So ማስታወቂያው አልቋል። ይሄ ሁለት coin ሰጥቶኛል። ነገ claim ለማድረግ ደግሞ አምስት BTC coin claim ካደረጋችሁ ደግሞ እዚህ ጋር እየመጣችሁ ማለት ነው ተጨማሪ ማግኘት ትችላላችሁ። እኔ currently ስንት አለኝ የሚለውን ላሳያችሁ። እዚህ ጋር ሰባት አለኝ ማለት ነው። ሰባት ብቻ አለኝ። Withdraw ውን ላሳያችሁ። እዚህ ጋር withdrawal record ኡን እንደምታዩት 1400 እና 2080 ይኸው ቅድም እያሳየኋችሁ የለም እዚህ ጋር እንደምታዩቸው 4000 1000 የሚለው ማለት ነው። ይኸውና እዚህ ጋር 4000 ይኸው 1000 ይሆናና እና በትክክል ነው የሚከፍለው። እኔ አረጋግጬ ነው ለእናንተ ማቀርብላችሁ። So እዚች ጋር ትመጡና ያንን referral code እዚህ ጋር screen ላይ ያስቀመጥኩላችሁን ካስገባችሁ ወዲያ ይችን ትነኳታላችሁ። ከዛ እዚህ ጋር ስትነኩት ልክ እንደዚህ coin ኦች ያመጣላችኋል። So አሁን ይሄንን መፋቅ ነው ማለት ነው። እንደምታዩት እዚህ ጋር 1000 BTT ሰጠኝ። እዚህ ጋር ላሳያችሁ፣ back እንለዋለን። ከዛ ይችኛዋን አንድ ጊዜ እነካለን። አሁንም 1000 BTT ሰጠኝ። So ምን ያክል እንደሚሰጠኝ እያሳየኋችሁ ነው። እዚህ ጋርም ለምሳሌ ይሄኛውን 1000 BTT ሰጠኝ። ስለዚህ እንደዚህ እያደረግን እንነካለን ማለት ነው። አሁንም ይችኛዋን በጣም ነው የሚያደክመው፣ ግን አሁንም 1000 BTT ሰጠኝ ነው። ምን ያክል totally እንዳለ ላሳያችሁ። መጀመሪያ ከመጀመሪያ በፊት እዚህ ጋር totally ያለኝ account ኤ ላይ so እዚች ጋር መጣና ሶስተኛዋ ላይ withdrawal የምትለው ጋር ነካታለሁ። So እዚህ ጋር ስንት አለኝ የሚለውን ላሳያችሁ። እዚህ ጋር 5500፣ 7000 እና 0.1 700 ነው። So አሁን ሎተሪዎቹን ፍቄ ልመለስ እና ምን ያክል እንደሚሰጠኝ መጨረሻ ላይ Okay፣ እንደምታዩት ማለት ነው ሁሉንም ልጬ ጨርሻለሁ ማለት ነው። ፍቄ ሎተሪውን እንደምታዩት scratch ስታደርጉ ዶላር ይሰጣል እና ይሄ ዶላር ይሰበሰባል ማለት ነው። እና እንደምታዩት 0.1 0.1 እያለ በጣም ብዙ ዶላር ነው የሰበሰብኩት ማለት ነው። ከዛ እንደዚህ ከሰበሰብን ወዲያ totally ያለኝን ላሳያችሁ። Okay፣ እዚህ ጋር እንደምታዩት ቦንክ ላይ ምን ያክል ነው ያለኝ? እዚህ ጋር እንደምታዩት 5500 አለኝ። BTT 14,000 አለኝ። ዳአይ 0.13 አለኝ። ፍሎኪ 2300 አለኝ። ፔፔ 21,000 አለኝ። ሺባ 8000 አለኝ። So ይሄን withdraw እንዴት እንደምታደርጉ ላሳያችሁ። እዚህ ጋር ትመጣላችሁ። Okay፣ ከዛ withdrawal የምትለዋን ትነካላችሁ።
ከዛ በሶስት አይነት መንገድ በ Binance፣ በ TRX እና በ BNB ማውጣት ትችላላችሁ። Convert to TRX የሚለውን ነክታችሁ ማለት ነው። ይህንን እንዳለ select ማድረግ ትችላላችሁ። አሁን ለምሳሌ እዚህ ጋር ይሄንን select የምታደርጉት ይወስነዋል። አንዱን ነው በአንዴ select የምታደርጉት እና ምን ያክል TRX እንደምናገኝ እዚህ ጋር ማየት ትችላላችሁ ማለት ነው። So እዚህ ጋር እንደምታዩት ስትነኩት ይሄኛውን DAI ይባላል። ስትነኩት value ምን ያክል ነው Binance ላይ ያላችሁ ምናምን ነገር፣ አንዷ ምን ያክል ነው ዋጋ የሚለውን እዚህ ጋር ማየት ትችላላችሁ። አሁን ይሄንን convert ማድረግ ትችላላችሁ። እዚህ ጋርም USDT ውንም convert ማድረግ ትችላላችሁ። So ነገር ግን convert ሳታደርጉት ወደ BNB ም convert ማድረግ ትችላላችሁ። እዚህ ጋር እንደምታዩት ወደ ምን ያክል BNB እንደሚደርሳችሁ ያሳያል። So ይሄንን ሳትፈልጉ ቀጥታ በ airdrop መልክ ለማውጣት withdraw የምትሏን ትነካላችሁ። እኔ በ Binance Pay ነው ያገናኘሁት። ለማገናኘት እዚች ጋር መታችሁ የእርሳስ ምልክቷን ነክታችሁ የ Binance account ኣችሁን UIP የምትለውን ታስገቡለታላችሁ ማለት ነው። እኔ አሁን withdraw ላድርግላችሁ። እዚህ ጋር እንደመጣና withdraw የምትለውን ነካለሁ። Binance Pay የሚለውን ነካለሁ። ከዛ እዚህ ጋር ከመጣ ወዲያ choose coin የሚለውን ስነካው no crypto coin ይላል። ከዛ ልክ እንደዚህ ይመጣል። Pepe የሚለውን እመርጣለሁ። ከዛ ምን ያክል ነው ማውጣት የሚቻለው? ዝቅተኛ 100 ነው። እኔ ግን 21 ሺ አለኝ። 21 ሺ continue እለዋለሁ ማለት ነው። ከዛ እንደዚህ እንደምታዩት Binance account፣ Binance ID incorrect ካስገባችሁ withdrawal ሊዘገይ ይችላል። ነገር ግን እንደዚህ ከሆነ success ይላል። ከዛ እዚህ ጋር መጣና አሁንም withdrawal የምትለውን ነክቼ Binance Pay የምትለውን ነክቼ limit የለውም፣ በፈለጋችሁት ማውጣት ትችላላችሁ። ከዛ choose coin የምትለውን ትነካላችሁ። ከዛ Bonk የምትለውን ትነካላችሁ። ከዛ እዚህ ጋር 5500 ነው ያለኝ ማለት ነው። Continue እለዋለሁ Bonk ን ማለት ነው። እዚህ ጋር እንደምታዩት ይሄም successful ይላል ማለት ነው። ከዛ እዚህ ጋር አሁንም እመጣና withdraw የምትለውን ነካለሁ። Binance Pay select coin የሚለውን እመጣለሁ። ከዛ ምን አይነት coin ነው አሁን ያለኝ ደግሞ እዚህ ጋር BTT አለ። BTT 14 ሺህ ያለኝ ማለት ነው። 14 ሺህ ማለት እዚህ ጋር 14 ሺውን እንደዚህ 14 ሺህ ጽፋለሁ። Continue እለዋለሁ። Confirm successfully withdrawal requested ይለኛል። አሁንም እመጣለሁ፣ withdraw የምትለውን ነካለሁ። Binance Pay የሚለውን ነካለሁ። እንደዚህ እያደረጋችሁ ነው የሚወጣው። ከዛ no crypto coins ይላል፣ ትጠብቁታላችሁ። ከዛ እዚህ ጋር እንደምታዩት Shiba አለኝ። Shiba ን ለምሳሌ ይሄንን 8000፣ ይሄን ደግሞ 8000 ነው ያለኝ። ያለኝን እንዳለ continue አወጣለሁ ማለት ነው። Got it የምትለዋን አንድ ጊዜ ትነካላችሁ። Withdrawal ኡ እንደዚህ ነው። ከዛ withdrawal የምትለውን ትነካላችሁ። Binance Pay choose coin ትላላችሁ። አሁንም እዚህ ጋር እንደምታዩት DAI አለ። ይሄኛው በጣም አሪፍ coin ነው። Value ራሱ በጣም ጸዴ ነው እና ይሄ እንደውም ከሁሉም ብዙ ብር የሚያስገኘኝ ይሄኛው ነው። ከዛ withdrawal amount exceeds total amount አልፏል ነው የሚለኝ። So እሺ፣ ከዛ እዚህ ጋር ይሄኛውን እመጣለሁ። ሌላ እዚህ ጋር Floki ን እመጣለሁ። Floki 2300፣ 2300 እመጣለሁ። Continue እለዋለሁ። ከዛ እዚህ ጋር successful ይለኛል፣ submitted ማለት ነው። ከዛ እዚህ ጋር አሁንም እመጣለሁ፣ withdrawal የምትለው ካለው Binance Pay choose coin የሚለው ጋር እመጣለሁ። አሁን ደግሞ እዚህ ጋር USDT አለ። USDT 0.01 ማውጣት ትችላላችሁ። እኔ ግን 0.17 ስላለኝ እዚህ ጋር እንደምታዩት 0.17 የምትለው እነካለሁ እንደምታዩት ማለት ነው። አሁንም withdrawal successful ይለኛል ማለት ነው። ደከመኝ። Withdraw ማድረግ ይደክማል ሰዎች። እዚህ ጋር history ውን ላሳያችሁ። እንዳለ pending ነው። እዚህ ጋር እንደምታዩት pending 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 ይላል። Successful የሆኑትን ላሳያችሁ። እዚህ ጋር እንደምታዩት bonus bonus scratch ናቸው እንዳለ አብዛኛው ማለት ነው። እና በጣም ብዙ ነው። My God፣ በጣም ከምታስቡት በላይ ነው። እና ከዛ እዚህ ጋር scratch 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 ይላል። Okay፣ ወደዚህ አካባቢ ነው ብቻ ግን እንዴት ላገኘው አልቻልኩም። እዚህ ጋር በጣም ብዙ ስለሆነ እንደምታዩት በጣም በጣም ብዙ ነው እየሰጠኝ ያለው። እና ይኸውና complete complete፣ እዚህ ጋር completed፣ እዚህ ጋር completed ብሏል። አሁን ወደዚህ scroll ብናደርግ አንድ completed የሆነ ማግኘታችን አይቀርም። እዚህ ጋር pending pending ነው። ያ ዞሮ እዚህ ጋር ግን completed የሆኑት complete complete የሆኑትን እዚህ ጋር ማየት ትችላላችሁ ማለት ነው። So ቀጣይ ደግሞ እንዳለ withdraw ውን አዘናል ማለት ነው። በምታዩት መልኩ እንዴት ወደ Binance ኣችን ይገባላችኋል። Binance ላይ ከገባ ወዲያ አታስቡ፣ የሚገዛችሁ ምናምን ብትፈልጉ ምናምን ነገር እኔ ያለሁላችሁ፣ የምሸጡትን መንገድ እኔ ያመቻችላችኋለሁ ማለት ነው። ቀጣይ ቪዲዮ ላይ በደንብ አብራራላችኋለሁ። ቀጣይ ቪዲዮ እስከሚሰራ መልካም ጊዜ መልካም ቆይታ ይሁንላችሁ።